ኢቢኤስ የሆነ የተነገረኝ ነገር አለ።
Wow!
ልቀጥል።
በተወዳጁ ጣቢያ ኢቢኤስም አለን።
ኢቢኤስ ተደውሎልኝ ነበር። አሁን ከአማን፣ አቶ አማን የኢቢኤስ ባለቤት ለመቄዶንያ 1 ሚሊዮን ብር ድጋፍ አድርገዋል።
ና እስኪ እዚህ ጋር ቢኒያችን። ና እስኪ እዚህ ጋር ቢኒያችን። ያው እንግዲህ ወደዚህ ጋበዝ እናድርግ ብለን ነው ዛሬ ከነጋ ስላላየን እንደው ልትል የምትችለውን ነገር ልጠይቅህና እስካሁን ያለው ሁኔታ እንቅስቃሴ እንዴት ነው? በአጠቃላይ ምስጋና የሚያስፈልጋቸዋል። በመላው ዓለም ያሉ የመቄዶንያ ወዳጆች ፍጹም ልባዊ ድጋፋቸውን እያሳዩ ነው። ስለዚህ ከእሱ ጋር በተገናኘ የምትለው ነገር ካለ ብዬ ነው ጋበዝ ያደረኩ ቢኒ።
እሺ፣ በጣም እንዳትደክም ብዬ።
ችግር የለም።
በጣም አመሰግናለሁ። እንግዲህ በሰፊው ሰው እያገዘ ነው። መጀመሪያ አንተም እኔም ስንለው እንደነበረው እግዚአብሔር እንደሚሰራ ለማሳየት ነው የኛ ሀሳብ። በቃ ገቢ ማሰባሰቢያ አይደለም የኔ ሀሳብ። በነገራችን ላይ እንደሚሰራ ቃለው እግዚአብሔር በመቄዶንያ ላይ ያንን እያየን ነው። በቃ መጀመሪያ እንዳልነው የእግዚአብሔርን ክብር እያየን እግዚአብሔር ምን ያህል በሰዎች ላይ አድሮ እንደሚሰራ፣ በተለይ በዚህ በመጨረሻው ዘመን እግዚአብሔር ይሰራል በማይባልበት ጊዜ ማለት ነው። እና የሚገርም ነገር ነው የእግዚአብሔር ኃይል ማለት ነው። ቁጭ ብትል ደስ ይላል። አርፈ በሉ እና በጣም ደስ ብሎኛል። እግዚአብሔር ይስጥልን። ሁላችሁም እንግዲህ የምችሉትን እየደገፋችሁ ቀጥሉበት። ግን የሰይፉ on EBS ዩቲዩብን subscribe አድርጉት እስቲ እባካችሁ ሁላችሁ አደራ እምላችሁ። ሰይፉ ትልቅ ውለታ ነው የዋለልን። ደጋግሜ ስናገር እንዳላሰለቻችሁ እንጂ ተው እያለኝ ነው። ግን ትልቅ ውለታ የዋለልን ስለሆነ ዩቲዩቡንም እንዲያድግ እፈልጋለሁ እኔ፣ ምክንያቱም ነገ ከነገ ወዲያም በዚህ ዩቲዩብ ላይ ስራችንን ስለምንሰራ ለእኛው ለራሳችን ጥቅም ስለሆነ በዚህ አጋጣሚ ዩቲዩብን subscribe አድርጎ የመቄዶንያም ዩቲዩብ አለ። ኢቢኤስ የሆነ የተነገረኝ ነገር አለ።
Wow!
ልቀጥል።
በተወዳጁ ጣቢያ ኢቢኤስም አለን።
ኢቢኤስ ተደውሎልኝ ነበር። አሁን ከአማን፣ አቶ አማን የኢቢኤስ ባለቤት ለመቄዶንያ 1 ሚሊዮን ብር ድጋፍ አድርገዋል። በነገራችን ላይ ኢቢኤስ ሰይፉ ታስታውሳለህ?
አዎ።
መቄዶንያ እንደተቋቋመ በቃ በዋናነት ያስተዋወቅን ኢቢኤስ ባጭሩ እስከ ዛሬ ድረስ በብዙ ሚሊዮን የሚቆጠር ማስታወቂያ፣ የእኛም መልእክቶች documentary በመስራት በማንኛውም ነገር ኢቢኤስ እያገዘን ነው። ባለፈውም ከአቶ አማን ጋር ውይይት ነበረን እና ይህንን ፕሮግራም በተመለከተ የተለያዩ ጊዜ ማስታወቂያ በማድረግ live ም በዩቲዩብ ላቸውም በዩቲዩብም ላይ በማንኛውም በቴሌቪዥኑም ድጋፍ እያደረገልን ያለ እንግዲህ ከመጀመሪያው ጀምሮ ማለት ነው። ለመጀመሪያ ጊዜ መቄዶንያ የተዋወቀው በኢቢኤስ ነው። አማን ነግሯቸው ነው ለልጆቹ መተው ቀረጹ። ህሊና አርአያሰብ ላይ ትዝ ይላል አይደል? አዎ፣ ህሊና በጣም ነው በቃ የታወቀው የዛኔ ነው መቄዶንያ በጣም። ስለዚህ አማንን ረጅም እድሜ ጤና
ላማን በጣም።
ባልና ሚስት አይለያይም ከነ ባለቤቱ ማክዳ።
ወይዘሮ ማክዳ።
እና በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ድጋፋችሁን አጠናክሩበት። ይህን ፕሮግራም ማንኛውም ቦታ የምታዩ ሰዎች እንግዲህ ግዴታ ብር ባይኖራችሁም እንኳን like በማድረግ ፕሮግራሙን share በማድረግ አግዙን። የብር መጠን ደግሞ አትጨነቁ፣ የምትችሉትን ያህል እኛ ሁሉ ሰው እንዲያግዝ ነው የምንፈልገው። የምትችሉትን አግዙ። ይህንን ህንፃ ሰርተን ደግሞ ሰዎች ከጎዳና ሲነሱ እነዚህ ሰዎች ምርቃት የአልጋ ቁራኛ ሰዎች ናቸው የምናነሳቸው። እነዚህ ሁሉ ምርቃት፣ እነዚህ ሁሉ ጸሎት ይደርሳችኋል ላለው አመሰግናለሁ።
እግዚአብሔር ይባርክ፣ ፊቱን ያበራል፣ በረከት ይስጣችሁ፣ እድሜ ጤና ያድላችሁ፣ የምትመኙት ሁሉ ይፈጸም። በድጋሚ ነው።
እሺ፣ ወደዚህ ነው የምናየው። እዚህ ጋር mic። እሺ፣ እንደዚህ ምን ችግር የለም። ስሞትም አልበል።
ዘላለም ክፍሌ።
እሺ፣ የቢኒያም classmate ናቸው አሉኝ እና እስኪ ስለ ጓደኝነታችሁ መጀመሪያ ንገሩኝ።
እንግዲህ ቢኒያም ለ5 ዓመት ህግ ትምህርት ቤት አብረን የተማርነው በጣም ወዳጅ ነበርን። እንግዲህ እኔ የክፍለ ሀገር ልጅ ነኝ። የመጀመሪያው ደግነቱን ያየነው የክፍለ ሀገር ልጅ ይሸኝ ነበር። በመኪና ነበረችው። በዛች መኪና የክፍለ ሀገር ልጆችን ይሸኝ ነበረ። አንዳንዴም ሲጎለን ያው የጎደለ ነገር ሞላ ያደርግ ነበር እና የእጁን ነው ያገኘው ዛሬ። በጣም የምንወደው ወንድማችን ነው። እንግዲህ እስከ መጨረሻው ድረስ በጣም የምወደው ወንድሜ ነው። እስከ ዛሬ ከጎኑ አልቆምንም። ቆመናል ብለን የሚያስደፍር ስራ አልሰራንም። በእርግጥ ጎብኝተነዋል። ባቾቹ የዛሬ 3 ወር፣ 4 ወር ወይ 5 ወር አካባቢ ይሆናል ይመስለኛል፣ የ25ኛ ዓመታችን የምረቃ በዓል ስናከብር ተሰብስበን ሄድን። ግን አፍረን የተመለስነው የሰራውን ስናይ 7500 ሰዎችን በዛ ግቢ ውስጥ አኑሮ ስንመለከት እስከ ዛሬ ድረስ ስላልጎበኘ ነው እጅግ እጅግ በጣም ነበረ ያፈርነው። በተለይ እኔ ደግሞ ቢኒያም ቃል አለብኝና ሁሌ ቢኒያም ባወራ ቁጥር እኔን የሚያሳፍር ተግባር ሰርቼ ነበረ። ልክ እንደመጣ፣ ከአሜሪካ እንደመጣ ሁለት መጽሐፍቶች ይዞ ሊመጣና እነዚህ መጽሐፍቶች አንብባቸው፣ የደግነት መጽሐፍቶች ናቸው ብሎ ሰጠኝ። ልሸኘው ስወጣ መኪና ውስጥ ከመንገድ ላይ አንስተው ልብሱ ሽንት ሽንት ይል ነበርና ቢኒ ይሄ ነገር ትክክል አይደለህም፣ መርዳት አንድ ነገር ነው ስለው እንዳትጨርሰው ይሄን ወንድም እንዳትጨርሰው ብሎ ያለኝ ቃል ሁል ጊዜ ከአእምሮ አይወጣም ሁል ጊዜ። እና ቢኒ በእውነት ለዚህ ደርሰህ የባቹም በረከት ነህ። የአንተ batch መሆን መታደል ነው። ከአንተ ጋር መማር መታደል ነው። በረከቱን መቋደስ መታደል ነው። ይህን ፕሮግራም ስናይና አንድ እናት ያላቸውን አንድ ኮንዶሚኒየም ቤት ሲሰጡ ስመለከት የዛሬ አስራ ምናምን ዓመት የገዛ ነው ቤት ነበረና የተቸገረ የምናኖርበት ነበረ። አንድ ልጅ ቢያንስ አስተምሮ ዲግሪውን አስይዞ ስራ አስቀጥሯል። ያ ቤት ለተቸገረ ነበር የምናውለው። ባለቤቴ ያ ቤት የቢኒያም ነው ብላ በመወሰኗ ካርታውን ለማስረከብ ነው ይዘን የመጣ።
ኧረ በጣም ደስ ይላል። መጀመሪያ ስሞት እሺ፣ አዎ ደስ ይላል። እስኪ አስተዋውቁን ራስዎትን።
ማህደር እባላለሁ። የአቶ ዘላለም ባለቤት።
እንግዲህ ውሳኔው አንድም የእሷ ነው ነው ባለቤቶት ያሉትና።
አዎ፣ መጀመሪያ እሱ ሀሳቡን ያነሳው፣ ግን እኔ ደግሞ በጣም 100% እስማማበታለሁ ብዬ ነው። ምክንያቱም ይሄ የበረከት ስራ ነው። በረከት ለልጆቻችን፣ ለእኛ ሳይሆን ለልጆቻችን በማሰብ።
ይሄ እንግዲህ ፕሮፌሰር ዘበነም እዚህ ስላሉ ምርቃት ያስፈልጋል። አንዴ ኦ በነገራችን ላይ ተመልካቾቻችን ቤቱ 700 ካሬ ሜትር ላይ ያረፈ ነው። ዋጋው ደግሞ ከ15 እስከ 20 ሚሊዮን ብር ይገመታል። ጎበዝ። ያው እንግዲህ ርክክቡ ተፈጽሟል። በጣም ደስ ይላል። እንዴ ፕሮፌሰር።
እኔ ምን ይሄን ምን እንላለን? እግዚአብሔር ብዙ ቤት አለውና በሰማይ ቤታችሁን ያዘጋጀው። ዘራችሁ የጠላት ደጅ ይውረስ፣ የምትጨብጡትን ያለምልም፣ የምትረግጡትን ያስማርክ። በዚህ ሰዓት እየተከታተላችሁ ያላችሁ ሰዎች ተመልከቱ፣ ቤታቸውን ለእነዚህ ምስኪናን ሰጥተዋል። እግዚአብሔር ደግሞ ቤት ያዘጋጃል። ስትወጡም ስትገቡም የእግዚአብሔር ክንድ ለዘላለም ጥላ ይሁናችሁ። አሜን። ክብር ምስጋና ለእግዚአብሔር ይሁን። ሁሉም ያመሰግናል። ሁሉም ያመሰግናል። እግዚአብሔር ይመስገን።
እስኪ እንደው መልእክት አላቸው።
መልእክት አለኝ ለባቾቼም የህግ ባለሙያው ማህበርም ቢኒ እንዳሰቡን ሁሌም እና የማህበራችን ፕሬዚደንትም ቢኒ ጎን መቆም አለብን ብለው ሲቀሰቅሱ ነበረ። ከዚህ በፊትም ተሰብስበን መጥተን ጎብኝተናል። በእውነት በእውነት ቢኒ በረከቱን ጤናውን ይስጥህ። የአንተ ወዳጅ ጓደኛ በመሆናችን እጅግ እጅግ በጣም እንኮራለን። አስተምረህናል። የብዙ ሰዎችን ኃላፊነት ነው የተረከብከው። ጤናን ይስጥ ብቻ ነው የምለው። የህግ ባለሙያዎችም እንግዲህ ጠበቆች፣ በተለይ ቢኒን የምትወዱት የ classmate ኦቹ ባለፈው በተነጋገርነው አግባብ፣ የማህበራችንን ፕሬዚደንት ባሳሰቡት አግባብ ከቢኒ ጎን የምንቆምበት ወቅት ነው። በዚህ ጊዜ አንድ ጎዳና ላይ የወደቀ በማንሳት ከጎኑ እንድንቆም ጥሪዬን ማቅረብ ፈልጋለሁ። በጣም አመሰግናለሁ።
በጣም እኛም እናመሰግናለን። እግዚአብሔር ያክብርልን። ሁለቱንም በክብር ሸኙልን እባካችሁ። እናመሰግናለን። በወጣ ይተካ። Wow ደስ ይላል በጣም።
እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ንቁሃን ሚዲያ የሁላችን ምርጫ።
አዎ፣ እግዚአብሔር የተመሰገነ ይሁን። ያለው መነቃቃት በጣም ደስ ይላል። በጣም በጣም በጣም። ከዚህ በማስከተል surprise አለ። ለመቄዶንያ የሚሰጥ ስጦታ በገንዘብም በምንም ትንሽ ነው አነሰም በዛም አይባልም። ገንዘብ ሁሉ የሌለው በጸሎት፣ እልፍም ሲል ደግሞ በሀሳብ፣ በጉልበት፣ በሁሉም የሚሳተፉ መቄዶንያን ለማገዝ ሁሉም የኔ ነው ስላለው ነው። በቀጣይ እንግዲህ አንድ እናት ወደዚህ እጋብዛለሁ። ለየት ያለ surprise አላቸው። በዚህ በሌሊት እምር ድምቅ ብለው በዓል መስለው ነው የመጡት። ሞቅ አድርጋችሁ ተቀበሏቸው ወደዚህ እስኪ ባካችሁ። ሰላም ኖት? ኑ እዚህ፣ ኑ እዚህ። አዎ፣ መጀመሪያ ስምዎትን ማን ልበል?
አስናቀች መኮንን። አስናቀች መኮንን።
አዎ፣ ወይዘሮ አስናቀች መኮንን ይባላሉ። ባካችሁ። ወይዘሮ አስናቀች እንግዲህ ስለ ራስዎ እስኪ ትንሽ ነገር ይንገሩን። የት ነው የሚኖሩት? ምክንያቱም ለየት ያለ ነገር ይዘው መጥተዋል ሲባል ደስ አለን ሁላችንም። እንግዲህ እግዚአብሔር በእርሶ ላይ አድሮ ስለ መሰጣጣት፣ ስለ መረዳዳት ሊነግረን ነው የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ የወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁን ግን የነ ክብር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ እነሱን መርዳት፣ ይሄን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከእነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። እዚህ ላይ ደግሞ አጽንኦት መስጠት የምፈልገው የቢንያም ጓደኞች፣ የወይዘሮ ኤሌኒ ጓደኞች እንዲሁም የሃይማኖት አባቶች በጣም ትልቅ እንትን ነው የምጠይቀው። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራ ምለው ከጎኑ አሁን ለገቢ ማሰባሰብ እንደተሰበሰባችሁ በስራውም ላይ እረፍት እንዲያገኝ፣ ይሄ የሚያጨናንቀውን ነገር መቼም ይገረም ልጄ፣ መምህር ሄኖክም ሰሞኑን ሳያችሁ በጣም ነው ደስ ያለኝ። ለምን ትንሽም ቢሆን ሀሳቡን ትካፈሉለታላችሁ፣ ይቀልለታል። እነሱ ትንሽ ሰዓት እንኳ እፎይ የሚሉበትን ጊዜ ቢያገኙ፣ ምክንያቱም የነሱ መጎዳት እዛ ግቢ ውስጥ ያለ ሰው በሙሉ አይደለም፣ እነሱን ተስፋ የሚያደርግ ሰው በሙሉ ተስፋው ይሞታል። የሰው ልጅ ደግሞ ተስፋው ከሚሞት በስጋ ቢሞት ነው የሚሻለው። ስለዚህ አደራዬን እየሰጠሁኝ ነው። እንግዲህ ለአንተን አግኝቻለሁኝ። ይገረም ልጄ፣ ለመምህር ሄኖክም አብራችሁ ሆናችሁ፣ ምክንያቱም እኔ አሁን ሳስበው ከአእምሮ በላይ ነው እነሱ የሚሰሩት። ሁሉንም ግቢ ዞሬ አየሁኝ። ዶክተር ቢንያም እንደሚለው እግዚአብሔር ነው እንጂ የሚሰራው ያን ሁሉ ሕዝብ አብልቶ አጠጥቶ የሚፈልጉትን ነገር አሟልቶ መኖር ማለት በእርዳታ እኔ የሚቻል መስሎ አይሰማኝም። ስለዚህ እንግዲህ መርዳት የሚፈልግ ሰው በሙሉ ተበረታቶ ቢረዳቸው መቄዶንያን ደስ ይለኛል።
Wow፣ ደስ ይላል።
እዚህ ላይ ደግሞ ለዛሬው ብዬ የጣቴን ቀለበት ስጦታ እሰጣለሁ። ጠብታ እርዳታ መቼም ትረዳለች ብዬ ነው። ይኸው ነው። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን ይጠብቃቸው። ለእኛ ሲል ውጭም ላለ ነው። በተቻለ መጠን አደራዬን ትቀበል ዘንድ እንግዲህ ይገራም አደራ ብያለሁ። ገቢ ማሰባሰቡ አይደለም። ቢንያም ማረፍ አለበት፣ እሌኒ ማረፍ አለባት። 24 ሰዓት ነው እሷ እንዲህ ስትሽከረከር የምትውለው የምታድረው። የሰው ልጅ ደግሞ አቅሙ ውስን ነው። ያቺ ውስን ጊዜ ስታልፍ እሷም የማትታመምበት ምንም እንትን የለም። እንግዲህ አመሰግናለሁ።
አመስግኗቸው በጣም። እግዚአብሔር ይባርኮት፣ እግዚአብሔር ይስጦት። በጣም ነው ለማዘር። በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይጌ። አደራው እንግዲህ የሁሉም ነው። ለእኝና ተባካችሁ በጣም ደስ ይላል። ልብ ይነካል በጣም።
በነገራችን ላይ ብዙ ናቸው እንደሳቸው ያሉ እናቶች ብዙ ናቸው። በነገራችን ላይ ሰይፍሻ እንደዚህ ቤታቸውን ያላቸውን የሚሰጡ እናታችን መጨረሻ ላይ እንደ ምሳሌ መጥተው ነው እንጂ እንዲህ ያላቸውን የሚሰጡ ብዙ ናቸው። ሰሞኑንም ስናወራ ነበርና ኮንዶሚኒየማቸውን፣ መሬት የረገጠ ቤታቸውን ምናምን ምንም ነገር በቃ አልፈልግም ብለው የሰጡ፣ አንዳንዶቹ ደግሞ መቄዶንያ ቤታቸውን ሰጥተው መቄዶንያ ጠቅልለው የገቡ አሉ። በቃ እዚህ ነው መኖር፣ ልክ እንደ እንዴት ነው ገዳም እንደ መግባት ማለት ነው። ከነሱ ሰዎች ጋር እኖራለሁ ብሎ ቤቱን የሚሰጥ ብዙ አለና መባረክ ነው።